ሰላም ለእናንተ ይሁን። እንዴት ቆያችሁ? እግዚአብሔር አምላክ የተባረከ ይሁን። ባለፉት ክፍሎች ስንነጋገር የነበረውን ርዕሰ ጉዳይ ዛሬ ደግሞ ይሄኛውን ክፍል ይዤላችሁ ቀርቤያለሁ። ያው እየተነጋገርን ያለነው ርዕሰ ጉዳይ ጸሎት የሚል ሆኖ ግን ጸሎት ያልሆኑ ጸሎት የሚባሉ ሀሳቦችን በመጽሐፍ ቅዱስ እያየን ነው። ዛሬ ደግሞ ጸሎት ያልሆነ ጸሎት የሚለውን የመጨረሻውን ክፍል እንመለከትና ከዚህ ጊዜ በኋላ ደግሞ ጸሎት ምንድን ነው የሚለውን ነገር እንመለከታለን። ሰው ለዛሬ ጸሎት ያልሆነው ጸሎት እንግዲህ በመጽሐፍ ቅዱሳችን ጸሎትን የሚሰማ እግዚአብሔር ነው። መጽሐፍ እንደሚናገር በመዝሙር 65 ጸሎትን ሁሉ ወደምትሰማ ይላል። እግዚአብሔር ጸሎትን ሁሉ የሚሰማ አምላክ ነው። ነገር ግን ጸሎትን ሁሉ ይሰማል ማለት ሁሉን ጸሎት ይመልሳል ማለት አይደለም። ለምን? አንደኛ ዮሐንስ ምዕራፍ 5 ቁጥር 14 አንዳች እንደ ፈቃዴ ብትጸልዩ ብሎ ይሰማናል። ይሰማናል ብቻ አይደለም፣ እንደሰማን ደግሞ ካወቅን ይመልሳል። ጸሎት የሚመለሰው ከተሰማ ነው። አዎ፣ የሚሰማው ግን እንደ እግዚአብሔር ፈቃድ ከተጸለየ ብቻ ነው። ስለዚህ እንደ እግዚአብሔር ፈቃድ ያልሆነ ጸሎት ያልሆነ ጸሎት ምንድን ነው? በመጽሐፍ ቅዱሳችን ላይ ድንገት ይህንን የምናነሳው በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 18 ላይ ኢየሱስ አንድ ያነሳው ርዕሰ ጉዳይ አለ። ከዛ ርዕሰ ጉዳይ በመነሳት ይህንን ቃል እንመለከታለን። በሉቃስ ወንጌል ምዕራፍ 18 ላይ እንደዚህ የሚል ሐሳብ እናገኛለን። እንደዚህ ይላል ቁጥር 9 ጀምሮ፣ ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ተናገረ። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊ ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛ፣ አመንዝሮች፣ አመፀኞች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በሳምንት ሁለት ጊዜ ጾማለሁ፣ ከማናቸውም ሁሉ አስራት አወጣለሁ አለ። ቀራጩ ደግሞ በሩቅ ቆሞ ዓይኖቹን እንኳን ወደ ሰማይ ሊያነሳ አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር እላችኋለሁ። ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ደግሞ ከፍ ይላል ብሎ በአንድ የጸሎት ምኩራብ ውስጥ የጸለዩ ሁለት ሰዎችን አነጻጽሮ የተሰማና ያልተሰማ ጸሎትን ለይቶ ይነግረናል። በእርግጥ አዲስ ኪዳን በክርስቶስ ኢየሱስ እኛ የዳንን የጸደቅን በአብ ቀኝ የተቀመጥን እንዴት መጸለይ እንዳለብን መንፈሳዊን pattern በአግባብ ማወቅ አለብን። እየጸለይን ሆኖ ግን እየተሰማ የማይመለስ ጸሎት እየጸለይን እንዳይሆን፣ እየተጸለየ የማይሰማ ጸሎት ያልሆነ ጸሎት ምን አይነት ነው? ከዚህ ቃል እንድምታ የምንመለከተው ራሱን ከሌላ ሰው ጋር እያነጻጸረ ወደ እግዚአብሔር በፉክክር የሚጮህን ሰው ነው የምንመለከተው። ራሱን ጽድቁን የሚያቆም እግዚአብሔርን ሳይሆን በማንነቱ ምክንያት ከእርሱ በሚሆን ምክንያት ለመሰማት፣ ለመወደድ፣ ተቀባይነት ለማግኘት የሚታተርን ሰውና ደግሞ ኃጢአቱ በእግዚአብሔር ፊት እንዲሰረይለት ወደ አምላኩ የሚጮህን ሰው ነው የምናየው። እግዚአብሔር ምን አይነት ጸሎትን እንደሚሰማ ሲነግረን ጸሎት ሁለቱም ጸልየዋል። ነገር ግን በእግዚአብሔር ፊት ለመንጻት፣ ለመዳን፣ ሕይወትን ለማግኘት የፈለገው አግኝቷል። ልክ እኛ ወደ ጌታችን ወደ ኢየሱስ ክርስቶስ በመስቀሉ ስራ አምነን የመጣን ተሰሚነት እንዳገኘ ነው። ነገር ግን የምንሰራውን ስራ ከሰዎች የተሻለን የመሰለንን ነገር የምንቆጥረው በእግዚአብሔር ፊት ራሳችንን ከሌላው ሰው ጋር አነጻጽረን በፉክክርና በውድድር መንፈስ የተሻለን ሆነን ለመቅረብ በእግዚአብሔር ፊት መሞከርና እንደዛ አይነት approach ወይም እንደዛ አይነት አቀራረብ ምን ብናደርገው፣ ምን በጥሩ ቃላት ብናሳምረው፣ ምን በአካላዊ ንጽህና ሰዎች እንደሚሉት አይነት ሆነን ብንቀርብ፣ ምን ብንጸልየው እግዚአብሔር ይሄኛው ጸሎት ያልሆነን ጸሎት ነው የሚለው። አልጸለያችሁም፣ አልለመናችሁም ወይም አልተናገራችሁም አይደለም። እግዚአብሔር ያያል፣ ያውቃል፣ ይሰማል። ሁሉን ቻይ አምላክ ነው። ነገር ግን እንዲህ አይነት ጸሎት ያልሆነን ጸሎት አይቀበልም። በእግዚአብሔር ፊት ራሳችሁን ስታቀርቡ እናንተና እግዚአብሔር እንጂ የምትነጋገሩት ሌላ ሶስተኛ ፓርቲ ለንጽጽር ሶስተኛ ወገን በማነጻጸሪያነት አይቀርብም። በሰውና በእግዚአብሔር መካከል አንድ ብቸኛ አለ። እርሱም የኛ ጽድቅ፣ የኛ ራስ፣ የኛ አባት የሆነ የዘላለም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው። ይሄ በመቅደስ የገባን ፈሪሳዊ ሰው ስትመለከቱት ራሱን ከአንድ ቀራጭ ጋር አወዳድሮ እሻላለሁ፣ እኔን ልትሰማኝ ይገባል፣ እንደሱ አይነት ሰው አይደለሁም የሚል approach ፈጽሞ ምን ብትጸልዩት ተቀባይነት የለውም። ጸሎት ያልሆነ ጸሎት ነው። እግዚአብሔር አምላክ የተባረከ ይሁን። ሁለተኛው ዛሬ የምንመለከተው ጸሎት ያልሆነ ጸሎት ምንድን ነው? በሌላ ሰው ላይ በመፍረድ፣ በሌላው ሰው ላይ በመሰልጠን፣ በሌላው ሰው ላይ የፍርድን ቃል በመናገር ስልጣንን ለመጠቀም መሞከር ጸሎት አይደለም። ጸሎት አይደለም። እግዚአብሔር አምላክ የሰው ልጆች በአንዱ አዳም በኩል ውድቀት እንዳገኛቸው በአንዱ በክርስቶስ በኩል የዘላለም ተስፋና ርስት እንዲቀበሉ የእግዚአብሔር ፍላጎትና ፈቃድ ተገልጧል። ሰው ሁሉ እንዲድኑ ይታገሳል። መጽሐፍ በአንደኛ ጴጥሮስ ምዕራፍ 5 እንደሚል ሰው ሁሉ እንዲድኑ እየወደደ እየፈለገ እያለ እኛ ግን ከራሳችን interest ተነስተን ሌላው ላይ የሆነ ክፉ ነገር እንዲሆን እኛ የሚሰማ አምላክ አለን የምንል ሰዎች እግዚአብሔርን ለክፋታችንና ለእኛ ፍላጎትና መሻት በፍርድ መንፈስ ሌላው ላይ ክፉ ነገር ለማሰልጠን መሞከርና መፈለግ ምን ብንጸልየው፣ ምን ብንጮህ፣ ምን ጊዜ ብንወስድ እሱ ጸሎት ያልሆነ ጸሎት ነው። ታስታውሳላችሁ መጽሐፍ በአንደኛ ቆሮንቶስ ምዕራፍ 5፣ መጽሐፍ ቅዱስ በጣም ነው የሚገርመኝ። አንደኛ ቆሮንቶስ ምዕራፍ 1 ላይ በክርስቶስ ኢየሱስ ጻድቃን ለመሆን ለተጠራችሁ ብሎ ነው ደብዳቤውን የሚጀምር። ነገር ግን እንዲህ ጻድቃን ለመሆን ለተጠሩ positionally በአብ ቀኝ ባላቸው ክብርና ይዞታ እንዲህ የተዋወቃቸው ጳውሎስ ምዕራፍ 5 ላይ ሲመጣ የአባቱን ሚስት ያገባ አንድ ወጣት ሰው ነበረ እና በጣም ተበሳጭቶ ጳውሎስ ከነበረው ሁኔታ ተናዶ፣ ባህሉ ሁኔታውን የማይፈቅድ ነው፣ of course ደስ የሚያሰኝ አይደለም። ነገር ግን ምን አለ? ይሄንን ሰው እኔ አለ በስጋው ላይ ለሰይጣን እንዲሰጥ ፈርጃለሁ። ፈረደ። እንዲህ አይነት ንግግርን ተናገረ በእግዚአብሔር ፊት። ደብዳቤ ላይ ጻፈ። አነበቡት ሰዎች ሁሉ ኦ ጳውሎስ ይህን አድርጎታል ብለው በቃ ሊናገሩ እንዲሞክሩ እድል የሰጠ ይመስላል። ነገር ግን በሁለተኛ ቆሮንቶስ ምዕራፍ 1 ላይ 2 ላይ ሲናገር ምን አለ? እንዲህ ያደረግነው ነገር ፈጽሞ የተገባ አይደለም። ለምን? የሰይጣንን ሐሳቡን አንስተው እንዲህ ያደረገው ነገር ይበቃል። ለምንድን ነው ይበቃል ያለው? እንዲህ አይነት ጸሎት መጸለይ ለሰይጣን እጅ መስጠት ነው። ሰይጣንን በቤተ ክርስቲያን ውስጥ ማንቀሳቀስ ነው። በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ፣ በእግዚአብሔር ፈቃድ ፊት የሰይጣን ሐሳብ ለማንቀሳቀስ መውደድ ነው። ጸሎት ያልሆነ ጸሎት ነው። አካሉን ለማጉደል በክርስቶስ ኢየሱስ የተገኘውን ቤዛነት ያገኘን ሰው ከእኛ ባህል፣ ሃይማኖት፣ እውቀት እኛ ካለንበት situation of course ሰውየው ሊፈረድበት ይገባ ይሆናል። የምናየው ነገር ደስ ላያሰኝ ይችላል። ነገር ግን ከዚያ ነገር እንዲወጣ ከመማለድ ይልቅ ጀጅ ማድረግ፣ መፍረድ፣ በዛ ሰው ላይ ቀጣዩ ቀን የጨለመ እንዲሆን በፍጹም የሰይጣን እስረኛና ባሪያ እንዲሆን መወሰን እንዲህ አይነት ጸሎት ጸሎት አይደለም። አልጸለያችሁትም አይባልም፣ አልተናገራችሁትም አይባልም፣ ተናግራችሁታል። ግን እግዚአብሔር የማይወደው ደስ የማይሰኝበት መዳንን ሁሉ ሰው ሁሉ መዳንን እንዲያገኝ በሚወድ በእግዚአብሔር አምላክ ፊት ይሄ ነገር ተቀባይነት የሌለው። አልተጸለይም አይደለም፣ አልተሰማም አይደለም፣ አልተነገረም አይደለም፣ ወይም ይህንን የሚመስል ሁኔታ በዙሪያችን አልተፈጠረም አይደለም። ነገር ግን እግዚአብሔር እንዲህ አይነቱን ነገር ፈጽሞ አይመልስም። ጳውሎስ ለዚህ ነው እንዲህ ያደረገው ነገር ፈጽሞ ይበቃል፣ የሰይጣንን ሐሳቡን አንስተውም። እኛ አእምሯችንን አበሳጭቶ የምናየው ነገር አናዶ እንዲህ ብናደርግ የሰይጣን ሐሳብ በእኛ እጅ ይፈጸማል። ስለዚህ የሰይጣን ሐሳብ እንዲፈጸም እንዲህ አይነት ልምምዶችን አንፈቅድም ይላል። እግዚአብሔር አምላክ የተባረከ ይሁን። እኔም አምናለሁ የምትጸልዩት ጸሎት በሌላው ላይ ለመፍረድ፣ ለመሰልጠን፣ የሌላውን ሕይወት ከጸጋ ለማጉደል፣ ከአካልነት ለማውጣት የሚታትርና የሚጣጣር አይሁን። ወገኖቼ ከጸለይን የእግዚአብሔርን ፈቃድ በመጸለይ እግዚአብሔር በምድሪቱና በአካሉ ላይ ሊሰራ ሊያደርግ በዘመንም ፍጻሜ ሊገልጥ ያለውን ነገር ፈጥኖ እንዲገልጥ ለሰዎች ሁሉ ድህንነት እንዲሆን የፈሰሰው የኢየሱስ ክርስቶስ ደም በከንቱ እንዳይቀር ጩኸታችንና ልመናችን ንግግራችን ሁሉ ሰዎችን ለማዳን ይሁን። ኢየሱስ ክርስቶስ ሁሉ እንዲድኑ ይወዳል። እኛ ወደ መዳን ያመጣን የመዳንን ዕድል የሰጠን ደግሞ ብዙዎች እንዲድኑ እኛ የመዳንን ኃይል እንድንቀምስ ያደረገን የረዳን እግዚአብሔር በጸሎታችን ብዙ ሰዎች ወደ ሕይወት እንዲወጡ እንዲፈጥኑ ካሉበት እስራት ነፃ እንዲወጡ የሚወድ ጌታ አለና እንዲህ አይነቱን ሐሳብ በመፈጸም ፈቃዱን እናገልግልለት። ኢየሱስ ሁሉ እንዲድኑ ይወዳል። ጸሎታችን ሁሉ እንዲድኑ ነው እንጂ አንድ እንዲጠፋ የማይሻ የሚፈርድ እንዳይሆን በጌታ ፍቅር አሳስባችኋለሁ። ሻሎም።